ሰላም ጤና ይስጥልኝ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን ወደ እናንተ የምናቀርብበት የመረጃ ሰዓታችን ላይ እንገኛለን። በሰዓቱ ከምናስደምጣችሁ መረጃዎቻችን መካከል ከጉራጌ የክልልነት ጥያቄ ጋር በተያያዘ በወልቂጤ ከተማ የስራ ማቆም አድማ የተደረገ ሲሆን የዞኑ አስተዳዳሪ ከጥያቄው ጋር በተገናኘ የተናገሩበት አንድ ድምጽ ወጥቷል። ይህንን መረጃ በዝርዝር እንመለከታለን። አሜሪካ ህወሓትንና አዲስ አበባ የሚገኘውን የፌዴራል መንግስት ማስጠንቀቋ ተሰምቷል። ሌላው የምንመለከተው መረጃችን ሲሆን ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉም መረጃዎችንም እስከ ፍጻሜው እንድትከታተሉ እየጋበዝን ወደ መረጃዎቹ አለፍን። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር የተመራው ልዑክ በኢትዮጵያ ባደረገው ጉብኝት ከኢትዮጵያ መንግስት ከፍተኛ ባለስልጣናት፣ ከአፍሪካ ህብረት ተወካዮችና ከህወሓት መሪዎች ጋር መወያየቱ ይታወሳል። በልዩ መልእክተኛው ጉዞ በተለይም በሰሜኑ ኢትዮጵያ ክፍል የሚካሄደውን ጦርነት በሰላም ለማጠናቀቅ በሚደረገው ጥረት ዙሪያ ውይይት ማድረጋቸው የተገለጸም ሲሆን አሜሪካ ሁለቱም ወገኖች የሰላም ንግግር እንዲጀምሩም በድጋሚ ጠይቃለች። አሜሪካ ኢትዮጵያን በተመለከተ ባወጣቸው መግለጫ የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት ጥላ ስር ውይይት እንዲጀምሩም እናበረታታለን። ሁሉም ወገኖች ከጠብ ጫሪ ድርጊታቸውና የጥላቻ ንግግራቸው መቆጠብ አለባቸው ስትል ነው የጠየቀችው። አምባሳደር ሀመር ከአውሮፓ ህብረትና ከሌሎች ምዕራባውያን ዲፕሎማቶች ጋር ባሳለፍነው ሳምንት ወደ መቀለ ሄደው ከህወሓት ከፍተኛ አመራሮች ጋር ውይይት ማድረጋቸው ይታወሳል። ቡድኑ በመቀለ ውይይት ወቅት በመንግስትና በህወሓት መካከል ሊደረግ ስለታሰበው ድርድር ከመወያየታቸው በተጨማሪ ከአንድ ዓመት በላይ በትግራይ የተቋረጡ መሰረታዊ አገልግሎቶችን ስራ ለማስጀመር እንዲቻል ህወሓት የደህንነት ዋስትና እንደሚሰጥ የገለጸበትን ደብዳቤም ለፌዴራል መንግስቱ አስረክቧል። ይህ የአሜሪካው ልዩ መልእክተኛና ሌሎች ዲፕሎማቶች አባል የሆኑበት ቡድን የመቀለ ቆይታ ከመንግስት በኩል ትችትም ገጥሞታል። በዚህም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ቡድኑ ለሰላም ውይይት ግፊት ከማድረግ ይልቅ የህወሓትን ቅድመ ሁኔታዎች በማሟላትና ህወሓትን በማባበል ላይ አተኩሯል በማለት ትችት መሰንዘሩም ይታወሳል። የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር ኃላፊነቱን ከተረከቡ በኋላ ወደ ኢትዮጵያ ባደረጉት በዚህ የመጀመሪያ ጉዟቸው ማጠናቀቂያ ላይ አሜሪካ ኢትዮጵያን ሉዓላዊነትና የግዛት አንድነት ባከበረ ሁኔታ አሜሪካ ኢትዮጵያን ለመደገፍ ያላትን ፍላጎት መግለጽ እፈልጋለሁ ማለታቸውን በአዲስ አበባ የሚገኘው የአሜሪካ ኤምባሲ ያወጣው መግለጫ አመላክቷል። በወልቂጤ ከተማ የስራ ማቆም አድማ የተደረገ ሲሆን ከጉራጌ ዞን የክልልነት ጥያቄ ጋር በተገናኘ የዞኑ ዋና አስተዳዳሪ የተናገሩበት ድምጽ ይፋ ሆኗል። ለጉራጌ ዞን ራስን በራስ የማስተዳደር ወይም በክልል የመዋቀር ጥያቄ መንግስት መልስ እንዲሰጥ የሚጠይቅ አድማ በወልቂጤና ሌሎች የጉራጌ ዞን ከተሞች መደረጉን የዓይን እማኞች ይፋ አድርገዋል። ጉንችሬ ከተማ ስብሰባ እንዲሰበሰቡ የተደረጉ የመንግስት ሰራተኞች ስብሰባውን ረግጠው ስለመውጣታቸውና ስብሰባውን ረግጠው ከወጡ በኋላም ሰላማዊ ሰልፍ አድርገዋል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚገኘው የጉራጌ ዞን ያቀረበው በክልል የመዋቀር ጥያቄ መልስ አላገኘም በሚል በትላንትናው ዕለት በወልቂጤ ከተማ የስራ ማቆም አድማ እንደተደረገ ነዋሪዎች አረጋግጠዋል። ነዋሪዎቹ እንደሚሉት ከሆነ አድማው የተደረገው ትላንት በወልቂጤ ከተማ በተለያዩ አካባቢዎች ተበትኖ በነበረ የአድማ ጥሪ መሰረት ነው። ይህ የዓይን እማኞች እንደሚገልጹት ከሆነ ከአዲስ አበባ በ158 ኪሎ ሜትር ርቀት ላይ በምትገኘው ወልቂጤ ምንም አይነት የንግድ እንቅስቃሴም ሆነ የትራንስፖርት አገልግሎት በትላንትናው ዕለት አልነበረም። አድማውን የጠራው ማን እንደሆነ የማይታወቅ ሲሆን በትላንትናው ዕለት የመንግስት መስሪያ ቤቶች ክፍት ቢሆኑም ሰራተኞች ግን አድማ በማድረግ በስራ ገበታቸው ላይ አልተገኙም። የስራ ማቆም አድማውን ማን እንደጠራም አልታወቀም። ነገር ግን በትላንትናው ዕለት ወረቀት በተለያዩ ቦታዎች ተበትኖም ተስተውሏል። በተለያዩ የጉራጌ ወረዳዎች የተቃውሞ ሰልፎች የተደረጉ ሲሆን በጉብሬ ቡርና አክሊሉ ወረዳ ላይም በተመሳሳይ መልኩም የስራ ማቆም አድማ ሲደረግ ጉንችሬ በምትባል የዞኑ ከተማ ለስብሰባ የተቀመጡ የመንግስት ሰራተኞች ስብሰባውን ረግጠው በመውጣት ሰላማዊ ሰልፍ አድርገዋል። በህዳር ወር 2011 ዓ.ም የዞኑ ምክር ቤት የጉራጌ ክልላዊ መንግስት ለማቋቋም የሚጠይቅ ውሳኔ ያሳለፈ ሲሆን በቀጣዩ ወር ታህሳስ ላይ ለደቡብ ብሔር ብሔረሰቦችና ሕዝቦች ምክር ቤት አቅርቦ ነበር። የጉራጌ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ትላንት በተደረጉት ሰላማዊ ሰልፎችና የስራ ማቆም አድማ በተመለከተ በግልጽ የሰጠው ምላሽ የለም። ነገር ግን የጉራጌ ዞን ዋና አስተዳዳሪ የጉራጌ ሕዝብ አሁንም በክልል የመደራጀት ጥያቄ አለው፣ ይህንንም በሰላማዊ መንገድ እንፈጽማለን ሲሉም የሚናገሩበት የድምጽ ማስረጃም ይፋ ወጥቷል።
ከሀገር ሽማግሌዎች፣ ከምሁራን ጋር፣ ከተወላጅ አመራሮችም ጋር የተለያዩ መድረኮች ፈጥረን መግባባት ፈጥረናል። ስለዚህ ሰላማዊና ሰላማዊ በሆነ መንገድ፣ ሰላማዊ ጥያቄ ነው፣ የመብት ጥያቄ ስለሆነ በእንደዚህ አይነት መንገድ መመለስ አለበት የሚል እምነት አለ። የጥያቄ ለማስመለስ በታዳጊ ሀገር ጉልበት ያስፈልጋል፣ ጫና ያስፈልጋል፣ አመጽ ያስፈልጋል። የበለጠ ተጽዕኖ በፈጠርከዋል ነው ውጤት የምታገኘው የሚል የተዛባ አመለካከት አለ። መንግስት የበለጠ ባስጨነቀው ቁጥር ነው የሚመልሰው የሚለው ነው። መንግስት የህዝብ ጥያቄ የማይመልስ መንግስት መንግስት አይደለም። የህዝብ ድምጽ የማይሰማ መንግስት መንግስት አይደለም፣ በመጀመሪያው ነው ማለት ነው። ስለዚህ የህዝቦች ጥያቄ በሰላማዊ መንገድ የቀረበ ጥያቄን በሰላማዊ መንገድ መመለስ የመንግስት ኃላፊነት ነው። የእኛም እምነት ብልጽግና ፓርቲ ይህን ጥያቄ ይመልሳል የሚል ነው። በዛም ስር ሆነን እየታገልን ህዝቡን እያገለገልን ያለ ነው የህዝብ ጥያቄ ይመልሳል በሚል እምነት ነውና የህዝባችን ጥያቄ በእርግጠኝነት በሰላማዊ መንገድ የምንፈልገው፣ ምክር ቤቱን በሚፈልገው፣ ህዝባችንን በጠየቀው ልክ ለማስመለስ ስራዎች ጀምረናል። ይሄም ሰላማዊ ሁኔታ ይዞ መቀጠል ይኖርበታል የሚል እምነት አለን። ጌነት የክልል ጥያቄ በተመለከተ ያው የደቡብ ክልልም በሚደራጅ ጊዜ የእኛ ተወካዮች የነበሩ መድረኮችንም ረግጠው በመውጣት ላለፉት ዓመታትም ህዝቡ የአደረጃጀት ጥያቄ ሲጠይቅ የቆየበት ሁኔታ ነው ያለው። ስለዚህ የክልልነት ጥያቄው የዛሬ ጥያቄ አይደለም ማለት ነው። የጉራጌ ክልልነት ጥያቄ ላለፉት 27 ዓመታት የህዝባችን ጥያቄ ነው የነበረው። በሸዋ ክላስተር ከነበርን ጀምሮ ጉራጌ በራሱ እንዲደራጅ የተለያዩ ጥያቄዎችን ሲያነሳ የነበረበት ወቅት እንደመሆኑ መጠን የቆየ ጥያቄ ነው፣ የህዝብ ጥያቄ ነው ማለት ነው። ስለዚህ ከለውጡ በኋላ ደግሞ የህዝቡ ጥያቄ የበለጠ እያደገ በሀገራዊ ተጽዕኖዎች ላይ፣ በሀገር ላይ የሚፈጥረውን ተጽዕኖ በማየት ህዝባችን የተለያየ ጊዜ ጥያቄዎቹን እየተወ በሀገራዊ መልሶ ለመሪዎች፣ ለለውጡ መንግስት ፈተና ላለመሆን በማለት የተለያየ ጊዜ እያቆመ ጥያቄውን ደግሞ መልሶ እየጠየቀ የነበረበት ሁኔታ ነው ያለው። ለውጡ ከመጣ በኋላ ግን aggressively ህዝቡ በተወካዩ መሰረት በምክር ቤት ደረጃ አጽድቆ ላለፉት አመታት በፌዴሬሽን ምክር ቤት፣ በክልል ምክር ቤት ጥያቄው እየተነሳ ያለበት ሁኔታ ነው እና ያለው የህዝቡ የቆየ ጥያቄ እንደሆነ ነው የሚታወቀውና ይሄ ጥያቄ በህዝባችን ልብ ውስጥ የነበረና የህዝባችን ጥያቄ የሆነ የክልል አደረጃጀት ጥያቄ የቆየ ጥያቄ ነው ለማለት ነው።
የቤንሻንጉል ጉሙዝ ክልል መንግስት በአሶሳ ዞን ሸርቆሌ ወረዳ ጸረ ሰላም ባላቸው 28 ታጣቂዎች ላይ የኃይል እርምጃ መውሰዱን ይፋ አድርጓል። የክልሉ ጸጥታ ኃይል በወሰደው እርምጃ አምስት ታጣቂዎች እንደተማረኩ የተገለጸ ሲሆን ታጣቂዎቹ እርምጃ የተወሰደባቸው አንድ የወርቅ ማውጫ ቦታን ለመቆጣጠር ሙከራ ባደረጉበት ወቅት እንደሆነም ተገልጿል። አካባቢው የቤንሻንጉል ሕዝብ ነጻነት ንቅናቄ የሚንቀሳቀስበት ሲሆን ቡድኑ ግን ከታጣቂዎቹ ጋር ግንኙነት የለኝም ማለቱም ተሰምቷል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ መረጃዎች የተከታተላችኋቸውን ይመስሉ ነበረም። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።